ሰላም፣ እንዴት ናችሁ? በዚህ ቪዲዮ ላይ እንዴት በቀላሉ በስልካችሁ የ YouTube thumbnail ኦች በዚህ PixelLab በተባለ application ላይ መስራት እንደምትችሉ እናያለን። ዲዛይን ለማድረግ በጣም ቀላል ነው በዚህ application። እንደዚሁ ደግሞ በጣም አነስተኛ size ነው። ሁለተኛ በጣም ከ100 ሚሊዮን በላይ download በ Play Store ላይ ያለው። በመጀመሪያ ወደ application ኑ ስንገባ እንደዚህ ነው የሚያመጣልን። ስለዚህ እኛ የ YouTube thumbnail ስለሆነ የምንሰራው size ኡን ወደ YouTube thumbnail እንለውጠዋለን ማለት ነው። ስለዚህ image size ላይ እንገባና እዚህ ጋር customize የፈለጋችሁትን ማድረግ ትችላላችሁ። ግን የ YouTube standard ስላለው በሱ ስታንዳርድ መሰረት የ YouTube thumbnail ኡን option ኑን እንመርጣለን። ስለዚህ ያው በዚህ መልኩ መጥቶልናል። በቀጣይ የምናደርገው ምንድን ነው? እኛ በምንፈልገው መልኩ ዲዛይናችንን from scratch እንጀምራለን ማለት ነው። ስለዚህ እዚህኛው ጋር background ኡን እናስገባለታለን የምንፈልገውን። እዚህ ጋር የምንፈልገው background ይህንን ስለሆነ ይህን እናስገባና size ኡን fit እንዲያደርግ አድርገዋለሁ ማለት ነው። ያው እንደምታዩት በዚህ መልኩ fit አድርጌዋለሁ። ስለዚህ አሁን ፎቶውን በዚህ መልኩ ካስተካከልነው በኋላ ቀጣይ ይሄ background ኡን image ኡን ትንሽ dark ለማድረግ ስለምንፈልግ ሌላ element እንጨምርበታለን ማለት ነው። ስለዚህ rectangle tool እዚህ ጋር የተለያዩ shape ኦች አሉ። እናንተ የፈለግነውን አሁን እዚህ ጋር የምንጠቀመው shade dark ለማድረግ ነው። ስለዚህ በምንፈልገው መልኩ እናስተካክለዋለን። አሁን በዚህ መልኩ መጥቶልናል። ስለዚህ opacity ውን እንቀንሷለን። ምክንያቱም ከኋላ ያለውን image ሙሉ ለሙሉ እንዲሸፍንብን አንፈልግም። ከዛ color ኡን black እናደርገውና ኋላ image ኡ የ background ኡ ትንሽ እንዲታይ darker ሆኖ እንዲታይ ስለምንፈልግ እኛ ስለዚህ ወደ 60% አካባቢ እንሰጠዋለን። ከዛ እንደዚህ እንደምንፈልገው ላይ ሲመጣልን እንተዋለን። እዚህ ጋር ያሉት ኦፕሽኖች ጋር እንትኑን front ነው back ነው element ኦቹ፣ እያንዳንዶቹ element ኦች የ layer ኦቹን position ለመመጠን እዚህ ጋር ያሉትን መጠቀም ትችላላችሁ። ለምሳሌ እዚህ ጋር new text የምትለዋ ከዚህ ከ shade ኡ ኋላ ናት፣ እንደምታዩት ይሸፍናታል። ስለዚህ እኛ ግን ወደ እንዳይሸፍናት ወደፊት እንድትመጣልን ከፈለግን ምንድነው የምናደርገው? እሷን እንነካትና እዚህ ጋር to front የሚለውን እናመጣዋለን። ስንነካው አሁን አይሸፍንብንም ማለት ነው። ስለዚህ አሁን ቀጣዩ step ኣችን የሚሆነው ምንድን ነው? የምንፈልገውን image ወይም subject ኣችንን ማምጣት ነው። ስለዚህ እሱን ለማምጣት ወደ ጋላሪ የፎቶዎችን background በቀላሉ ማጥፋት ከፈልጋችሁ ሪሙቭ ቢጂ የተባለ website አለ። ፎቶ ብቻ ትልኩለታላችሁ። እሱ በአንዴ ወዲያውኑ background ኡን አጥፍቶ ይልክላችኋል። ስለዚህ ይኸውና ፎቶውን በዚህ መልኩ አምጥተነዋል። እኛ በምንፈልገው position ላይ እናስቀምጠዋለን። ያው ከዛ እዚህ ጋር ትንሽ ስትሮክ እንሰጠዋለን። እንዲሁም ደግሞ brightness ኡን ትንሽ adjust እናደርገዋለን። ምክንያቱም ትንሽ እንዳይደበቅ ኢሜጁ ማለት ነው። እንደዚህ የምንሰጠው stroke ኡና shadow ምንድነው ለ thumbnail ኡ subject ኣችሁ more thumbnail ኡ እንዲታይ ያደርግላችኋል። Focus ለማድረግ እንደዚህ ብትጠቀሙ shadow ዎቹ መብዛትም የለበትም፣ በትንሹ ማለት ነው። አሁን subject ኣችን ከጨረስን በኋላ ወደ ጽሁፍ ነው የምንሄደው። ስለዚህ ያው እኔ የማሳያችሁ demo ስለሆነ ዝም ብዬ የሆነ text ነው የማስገባው፣ ያው ከ image ኡ ጋር የሚሄድ ማለት ነው። እዚህ ጋር እንደዚህ አንዱን edit ስታደርጉ አንዱ የሚንቀሳቀስባችሁ ከሆነ ያው በስልክ ስለምትሰሩ ትንሽ screen space ነው ያላችሁ፣ lock ማድረግ ትችላላችሁ። ለምሳሌ ይህን subject ኡን ይሄ layer lock ማድረግ ከፈለጋችሁ እዚህ ጋር የ layer icon አለች፣ እሷን ትሄዱና ይኸው lock icon ኗን አንዴ ቁልፏን ትጫናታላችሁ። Red ከበራች lock ሆኗል ማለት ነው። ስለዚህ አሁን አይንቀሳቀስባችሁም object ኣችሁ። ስለዚህ በነፃነት ሌላውን edit ማድረግ ትችላላችሁ። ስለዚህ text edit ለማድረግ እዚህ ጋር option A የምትለዋ text ጋር ነው የምትመጡት። Text ኦችን እዚህ ጋር ነው edit ማድረግ የምትችሉት። ትንሽ more attractive እንዲሆን ለማድረግ ተሞክሩና ከዛ ራሱን ኮፒ ትሉትና እዚህ ጋር ሌላኛውን ጽሁፍ ታስገቡታል። ያው እንደምታዩት የጽሁፎቹን ጨርሰናል። አሁን ደግሞ የተወሰነ icon እናስገባለን ማለት ነው። ቅድም እንደተጠቀምነው አሁንም የምንጠቀመው ምንድን ነው? Shape ነው የምንጠቀመው። ሁለት circle icon ኦችን እንጠቀማለን። ሁለት circle shape ኦችን። ይኸው እንደምታዩት በመጨረሻ ውጤቱ እንደዚህ ይመስላል ማለት ነው። በስልካችሁ ብቻ ይኸው እንግዲህ ይህን የመሰለ thumbnail በቀላሉ ማዘጋጀት ትችላላችሁ። ያው application ኑ ያው Play Store ላይ በቀላሉ የምታገኙት ነው። ስለዚህ ያው በስልካችሁ thumbnail እንዴት እንደምትሰሩ ይህን ይመስላል ማለት ነው።